ይሄ ከጀርባ የምትመለከቱትን ምስል ዛሬ ስካይ ስፖርት ነው ይዞት የወጣው። በማህበራዊ ሚዲያም ላይ ሲዘዋወር ነበር። ታዲያ እንግዲህ የሚያተኩረው ምን ላይ ነው? በ2022/23 የውድድር ዘመን ላይ የፕሪሚየር ሊጉን ክለቦች አስመልክቶ ነው መረጃው የወጣው። ታዲያ እዚህ ስማቸው የተደረደሩት ክለቦች ምን ያህል spend እንዳደረጉ፣ ከዛ ባለፈ ደግሞ ምን ያህል sold እንዳደረጉ እና net spend ኣቸውስ ምን ያህል ነው የሚለውን መረጃ ነው ይዞት የወጣው። ለማንኛውም ግን ቀዳሚውን ስፍራ የያዘው ቼልሲ ነው። ቼልሲ ለምሳሌ በ2022/23 የውድድር ዘመን ላይ ወደ 1.3 ቢሊየን ያህል spend ያደረገው ክለብ ሆኗል ማለት ነው። ተቀዳሚ ስፍራ ላይም ተቀምጧል። ከተጫዋች ሽያጭ ጋር በተያያዘ ግን sold ያደረጋቸው ተጫዋቾች ወደ 483.1 ሚሊዮን ፓውንድ ያህል ብቻ ነው ሊያገኝባቸው የቻለው ማለት ነው። እና ይሄንን ስናቀናንስ የሚሰጠን ቁጥር እዚህ ጋር ወደ 764 ካልተሳሳትኩኝ የሚታየው ያን ይመስለኛል። በደንብ እኔ ጋር አይታይም። Anyways ግን ይሄንን ቁጥር ይሰጠናል ማለት ነው። በሁለተኛ ደረጃ ላይ የሚቀመጠው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ወደ 646 ሚሊዮን ፓውንድ ያህል spend ማድረግ ችሏል ወይም አውጥቷል። ነገር ግን ደግሞ ከሽያጭ ምንም ያህል እንዳልተጠቀመ የምናየው ወደ 169.2 ሚሊዮን ፓውንድን ብቻ ነው ማግኘት የቻለው። እንደውም በስተመጨረሻ ሁሉ ተጫዋቾቹ እኮ እንደውም ፈላጊ አጥተው ሁሉ አንዳንዴ ከክለቦቹ ጋር ወይም የእሱን ተጫዋቾች በውሰት ከሚወስዱ ክለቦች ጋር ሁሉ በድርድር ደሞዛቸውን እንደው በግማሹም ይሁን በምንም እየሸፈነ ሁሉ በውሰት ሲሰጥ እኮ አይተናል። እና ያ ኪሳራ ነው። በተለይ አሁን ላይ እነዚህ ሁለት ክለቦች አሁን ማንቸስተር ዩናይትድም ቼልሲም፣ እንደው ቼልሲ ቢያንስ አሁን ወደ በስተመጨረሻ አካባቢ ይሻላል እንጂ ጥሩ የውድድር ጊዜን እያሳለፈ አልነበረም አይደለ? እስከ ቅርብ ጊዜ ድረስ ማንቸስተር ዩናይትድ አሁንም ድረስ። እና የማንቸስተር ዩናይትድ ወደ 472 ሚሊዮን፣ 477.2 ሚሊዮን ፓውንድ ያህል net spend አውጥቷል ማለት ነው። እና በጣም ትልቅ ኪሳራ ነው። ስፐርስ ነው ሶስተኛው ስፍራ ላይ የሚቀመጠው፣ ወደ 570 ሚሊዮን ፓውንድ ያህል spend ያደረገ ክለብ ነው። ወደ 222.1 ሚሊዮን ፓውንድ ደግሞ እንዲሁ sold አድርጎ gain ማድረግ ችሏል ማለት ነው። እንግዲህ ቢቀናነስ ወደ 347.9 ሚሊዮን ፓውንድ ያህል net spend ነበረው ማለት ነው። እና እነዚህ ሶስቱንም ክለቦች እስኪ አሁን በፕሪሚየር ሊጉ ላይ ምን አይነት performance ነው ያላቸው፣ የትኛው ደረጃ ላይ ነው የሚገኙት? እናንተ ገምግሙት። የፕሪሚየር ሊጉ ሰንጠረዥ ስለሚመሰክር ማለት ነው። አመርቂ አይደለም። አራተኛ ላይ አርሰናል ነው። አርሰናል በዘንድሮ የውድድር ዘመን ላይ ምንም እንኳን አይሳካለት እንጂ ግን ደግሞ ያለፉትን የውድድር ዘመኖች ቢያንስ ከዚህ በፊት ጥሩ ካልነበረው አርሰናል በአርቴታ ስር የተሻሻለውን አርሰናል አይተናል። ለ top six የማይመለስ ቡድንን አይተናል። ከዛ ባለፈ continuous የሆነ አሸናፊነት በተለይ ከትልልቅ ክለቦች ጋር ሲጋጠም በፊት ያንን ይሄ inferiority complex የነበረበትን ቡድን አሻሽሎት superiority እንዲሰማው አድርጎታል። ከትልልቅ ቡድኖች ጋር ሲጋፈጥ ሁሉ የማያቀረቅረውን አርሰናል አሳይቶናል። አርቴታ ምንም ያህል እንኳን በአርሰናል ቤት የተጠበቀውን አይነት ስኬት ወይም ይሄ የዋንጫ ስኬት አያስመዝግብ እንጂ የተሻሻለውን አርሰናል አይተናል። በአንጻሩ ካየነው ከሌሎቹ ክለቦች አንጻር የአርሰናል ይሻላል እና ወደ spend ያደረገው ወደ 490 ሚሊዮን ፓውንድ ያህል ነው በ22 2023 የውድድር ዘመን ጊዜ ጀምሮ ማለት ነው። ወደ 202 ሚሊዮን ፓውንድ ደግሞ እንዲሁ sold ማድረግ ችሏል ማለት ነው። ተጫዋቾችን በመሸጥ ማግኘት የቻለው ገንዘብ ነው። እንግዲህ ወደ 500፣ sorry፣ ወደ 490 ሚሊዮን ፓውንድ አውጥቶ 202 ሚሊዮን ፓውንድ አግኝቷል። ወደ 288 ሚሊዮን ፓውንድ ያህል net spend ያወጣ ክለብ ሆኗል ማለት ነው። የሌሎቹንም ያው መመልከት ትችላላችሁ። ኖቲንግሃም፣ ዌስትሃም፣ በርንማውዝ እያለ ቁጥሩ ይቀጥላል። 376፣ 449፣ 316 ሚሊዮን ፓውንዶችን ሁሉም በየደረጃ እዚህ ምስሉ ላይ እንደምትመለከቱት ይዘረዝረዋል እና sold ያደረጉትን ስናይ ግን አብዛኞቹ በጣም ትንሽ ነው ወይም ሽጠው ያገኙት በጣም ትንሽ ነው። ያ ማለት ሽያጭ ላይ ምን ያህል ከባድ እንደሆነ አንዱም ማሳያ ነው። ሌላኛው ደግሞ ቡድኖች ፋይናንሳቸውን እንዴት ለማረጋጋት እንደሚከብዳቸው ሁሉ የምናይበት ነው። እንደውም እኮ በአንጻሩ እዚህ ጋር የማን ይሻላል? የዌስትሃም ይሻላል። በእርግጥ ዌስትሃም ወደ 449 ሚሊዮን ፓውንድ ያህል spend ማድረግ የቻለው ቡድን ቢሆንም 198 ሚሊዮን ፓውንድ እንኳን ቢያንስ በአንጻሩ ከኒውካስትል ይሻላል ማለት ነው። ከዛ ባለፈ እንዲሁም ከበርንማውዝም ይሻላል። የበለጠ እንደውም ዴክላን ራይስን ሲሸጥ ከፍ ያለ ገንዘብ ማግኘቱንም ተከትሎ ማለት ነው። ግን በ net spend ደረጃ ግን ካየነው ቢያንስ ከኖቲንግሃም ፎረስት ይሻል እንጂ ከእንደነ በርንማውዝ እና ከእንደነ ኒውካስትል አይነቱ ግን የማይሻል ቡድን ሆኗል ማለት ነው። እና በርንማውዝንም ካየን እንደውም በርንማውዝ ጥሩነቱ ምንድን ነው? አሁን ተጫዋቾችን ይገዛል፣ ግን ደግሞ የበለጠ እያጎለበተ ከትንንሽ ክለቦች እያመጣ፣ ከማይታወቁ ክለቦች እያመጣ አሁን የበለጠ እያጎለበተ የሚሸጥ፣ ለምሳሌ እንደ ሶላንኬ አይነቱን ተጫዋች ተመልከቱት፣ ሽጦታል አይደል? በአሪፍ ዋጋ ነው ለቶተናም የሚሸጠለት፣ ካልተሳሳትኩ እስከ 60 ሚሊዮን ፓውንድ ድረስ አውጥቶ ሽጦታል። ሌሎችንም ተጫዋቾች እንዲሁ ግን ደግሞ ሲያመጣ ምርጥ ተጫዋቾችንም መመልመል እየቻለበት ያለ ይመስላል እና በዛ እንኳን balance እያደረገው ነው እንጂ እጅግ በጣም ከባድ ነው sell ማድረግ በፕሪሚየር ሊጉ ላይ። Anyways ግን በተለይ ከ1 እስከ 3 ያሉትን ቡድኖች ከተመለከትን ያወጡት ገንዘብ እና አሁን ያሉበት ደረጃ የማይመጣጠን ነው ማለት ነው። ስለዚህ በደንብ ምልመላቸውን መመልከት፣ evaluate ማድረግ ይጠበቅባቸዋል ማለት ነው ክለቦች። በአንጻሩ የአርሰናል ይሻላል እንላለን እንጂ ከዓላማው ጋር ግን meet ያደረገ ነው ወይ? ምናልባት ሻምፒዮንስ ሊግ ተሳትፎን እንደ ዓላማ አድርጎ ካነገበው ጉዳይ አንጻር meet ሊያደርግ ይችል ይሆናል። ከዋንጫ አንጻር ካየን ግን የአርሰናልም ስኬታማ አይደለም። በቂ የተፈለገውን አይነት ዋንጫ ልጆቹ ስላላመጡለት፣ በእርግጥ የተጫዋቾቹ performance ነው ወይ የእነሱ ችግር ነው ብለን ማለት ላንችል ይሆናል። ጉዳቶች ይኖራሉ፣ የአሰልጣኝ ውሳኔዎች ይኖራሉ፣ የ top management ችግሮች ይኖራሉ፣ በርካታ ችግሮች ይኖራሉ። እነዛን ታሳቢነት ውስጥ መክተት ያስፈልጋል። Anyways ግን በዚህ ሰዓት ከሊቨርፑል በተሻለ በተለይ በዘንድሮ የውድድር ዘመን ላይ ሲቲም ቢሆን ችግር ያለበት ነው። ግን ቢያንስ እሱ የፋይናንስ ጥያቄ የሚነሳበት እንኳን ክለብ አይደለም በዚህ ሰዓት ላይ። ምክንያቱም በርካታ ጊዜ ያሸነፈ፣ በርካታ gain ኦችን በተለይ በገንዘብ ይሄ financial gain ኦችን የሚያገኝ ክለብ እንደመሆኑ ማለት ነው። ግን እነዚህ ሶስት ክለቦች ግን በተለይ እንደ ቼልሲ፣ ዩናይትድ፣ ስፐርስ ግን በጣም ከፍተኛ ኪሳራ፣ financial ኪሳራ የገጠማቸው በዚህ የተነሳ ነው። በሽያጭና በግዢ ስርዓት ላይ ያለመመጣጠን ስላለ ማለት ነው። Follow በማድረግ ቤተሰብ መሆን እንችላለን። መልካም ጊዜ ይመቻችሁ። ከፕሪሚየር ሊጉ ወጣ ባለ መረጃ ደግሞ ስንነጋገር እኚህ ዳኛ ታግደዋል። የታገዱበትን ምክንያት ምንድን ነው? እንግዲህ በባለፈው ሳምንት ኢንተር ማያሚ 1-0 በሆነ ውጤት ካንሳስ ሲቲን ማሸነፍ ችሏል፣ በሜጀር ሊግ ሶከር ማለት ነው። እና በተለይ በዛ ጨዋታ ላይ እንግዲህ እኚህ ዳኛ የሊዮኔል ሜሲን ፊርማና ማሊያ ፈልገው ነበረ። ነገር ግን ደግሞ ሜሲም ቢሆን ተስማምቶ ነበረ ይሄንን ለማድረግ፣ ግን አወዳዳሪው አካል ደግሞ ለ6 ወር ቀጥቷቸዋል። እሳቸውም ምክንያታቸውን ተናግረው ነበረ። ለሊዮኔል ሜሲ ልዩ ፍቅር ላለው ቤተሰባቸው ይሄንን ነገር ለማስረከብ ወይም ይሄንን ፊርማና ማሊያ ለማስረከብ ፈልገው እንደነበረ ቢናገሩም ግን ደግሞ አወዳዳሪው አካል ለ6 ወራት ያህል እሳቸውን ማገዱን ነው መረጃዎች የወጡት ማለት ነው። ለማንኛውም እናንተ follow ማድረግ ቤተሰብ መሆን እንችላለን። መልካም ጊዜ ይመቻችሁ።